ባልተገደበ የመንግስት ስልጣን የህገ መንግስት መኖር ብቻውን ህገ መንግስታዊ ስርዓት እንዲሰፍን አያደርግም ተባለ። እንዲህ ሲባል የተነገረው የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ለመገናኛ ብዙኃን ባለሙያዎች እየሰጠ በሚገኘው ስልጠና ላይ ነው። ህገ መንግስታዊነት መንግስት በህግ የተቀመጠለትን ተግባርና ኃላፊነት እያከናወነ መሆኑን ማረጋገጫ እንደሆነ በተነገረበት በዚሁ መድረክ ላይ ህገ መንግስታዊነት ካልተከበረ በፌዴራል ስርዓት የሚተዳደሩ መንግስታት በጋራ የመቀጠላቸው እድል አነስተኛ እንደሚሆን ተጠቁሟል። ህገ መንግስታዊነትን አክብሮ ማስከበር የሚችልና ባህሉን ያደረገ ማህበረሰብ መገንባት ደግሞ ጊዜ ሊሰጠው የማይገባ ጉዳይ እንደሆነም ተጠቁሟል። ከፌዴሬሽን ምክር ቤት ያገኘነው መረጃ ነው። የኢራን ስፔስ ኤጀንሲ ኢሳና የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። የስምምነታቸው ዋና ዓላማም በሁለቱም ወገኖች ከህዋ ጋር በተያያዙ የትምህርት፣ የሳይንሳዊና ቴክኒካዊ ግንኙነቶችን ከመፍጠር በተጨማሪ የመገናኛና የምልከታ ሳተላይቶችን በጋራ ማምጠቅ፣ ተግባራዊ የሚያደርጉበትን አሰራር መቅረጽ፣ ግንባታና ሌሎችም ተያያዥ ጉዳዮችን ያካትታል ተብሏል። ስምምነቱ የአይኤስኤ እና የኢኤስኤስቲአይ የጠፈር ሳይንስ ቴክኖሎጂና መተግበሪያዎችን ለጋራ ጥቅም ለማዋል የሚያስችል እንደሆነም ተነግሯል። የኢራን ኢስላማዊ ሪፐብሊክና የኢትዮጵያ ፌዴራላዊ ሪፐብሊክ የህዋ ሳይንስ ቴክኖሎጂ ኢንስቲትዩት የተፈራረሙት ስምምነት የሚሰሯቸው መተግበሪያዎች ለሰላማዊ ዓላማና ለጋራ ጥቅም የሚውል ነውም ተብሏል። አፍሪካዊው ቢሊዮነር አሊኮ ዳንጎቴ በብሉምበርግ የዓለም የቢሊዮነሮች ተርታ 76ኛ ደረጃ መቆናጠጣቸው ተነግሯል። ላለፉት 11 ዓመታት የአፍሪካ ቁጥር 1 ቢሊዮነር ተርታን እየመሩ የሚገኙት ናይጄሪያዊው ቢሊዮነር ዳንጎቴ የተጣራ 20 ቢሊዮን ዶላር ግምታዊ ገንዘብን አካብተዋል ተብሏል። እንደ አፍሪካ ቢዝነስ ዘገባ ከሆነ ዳንጎቴ ብቸኛው አፍሪካዊ ባለሀብት ናቸው። ከ500 የዓለማችን ባለሀብቶች መካከል 100ዎቹን የተቀላቀሉት። ይህ በእንዲህ እንዳለ በእንግሊዝ ሀገር የሚገኘውና የካርበን ልቀትን ይፋ በማድረግ የሚታወቀው ሲዲፒ በኢትዮጵያ የሚገኘውና የእኚሁ ባለሀብት ንብረት የሆነው ዳንጎቴ ሲሚንቶ ፋብሪካ የካርበን ልቀቱን አሻሽሎ ከነበረበት የሲ ደረጃ ወደ ቢ በማደጉ አድናቆት ተችሮታል። በዚህም ወቅት ፋብሪካው በቀጣይ የአየር ንብረትን በተመለከተ ለውጥ ለማምጣት የቆሻሻ አወጋገድ መፍትሄዎችን ለመጠቀምና ከሀገር ውስጥ የሚመነጩ ቁሳቁሶችን ለመጠቀም መወጠኑን ገልጿል። ከየካቲት 4 ጀምሮ ሲከናወን የነበረው የበጎ ሰው ሽልማት እጩዎች ጥቆማ ቀን መራዘሙ ተሰምቷል። ዘንድሮ ለ10ኛ ጊዜ የሚካሄደው የሽልማት ስነ ስርዓቱ መጋቢት 3 ቀን 2014 ዓ.ም የእጩ ጥቆማ መሰብሰቡ ያበቃል ተብሎ የነበረ ሲሆን አሁን ግን በቂ ጥቆማ ለመቀበል በማሰብ እስከ መጋቢት 13 ቀን 2014 ዓ.ም ድረስ መራዘሙ ተገልጿል። ሽልማቱ በመምህርነት፣ በሳይንስ፣ በኪነ ጥበብ፣ በበጎ አድራጎት፣ በቢዝነስና ስራ ፈጠራ፣ በመንግስታዊ ተቋማት ኃላፊነት፣ ቅርስና ባህል፣ ማህበራዊ ጥናት፣ ሚዲያና ጋዜጠኝነት እንዲሁም ለኢትዮጵያ እድገት አስተዋጽኦ ያበረከቱ ትውልደ ኢትዮጵያውያን በሚሉት 10 ዘርፎች ለተመረጡ ባለሙያዎች የሚሰጥ ነው ተብሏል።